እግዚአብሔር ይመስገን። የዛሬው ጠዋት የትምህርታችን መነጋገሪያ የሆኑትን ቁጥሮች ሁላችሁም መጽሐፍ ቅዱሳችሁን ከምዕራፍ 5 ላይ ከቁጥር 1 እስከ 15 ያሉትን የደብዳቤ ክፍሎች ከመነጋገራችን በፊት ሳምንት በተማርነው ሁለት ቁጥሮች እስከ 4 ያሉትን ባጭር ክለሳ እናደርጋለን። ከዛ በፊት ግን የእግዚአብሔርን ቃል ከምዕራፍ 5 ላይ ከቁጥር 1 እስከ 15 ያሉትን እናነባለን። ሁላችሁም መጽሐፍ ቅዱሳችሁን የገላትያ መልእክት ላይ ልትከፍቱ እጠይቃችኋለሁ። እግዚአብሔር ይመስገን። በነጻነት ልንኖር ክርስቶስ ነጻ አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። እነሆ እኔ ጳውሎስ እላችኋለሁ፣ ብትገረዙ ክርስቶስ ምንም አይጠቅማችሁም። ሕግንም ሁሉ እንዲፈጽም ግድ አለበት ብዬ ስለሚገረዙት ሁሉ ለእያንዳንዶች ደግሜ እመክራለሁኝ። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለንና በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይ አለመገረዝ አይጠቅምምና። በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ? ይህ ማባበል ከሚጠራችሁ አልመጣም። ጥቂት እርሾ ሊጡን ሁሉ ያቦካል። የተለየ ነገር ከቶ እንዳታስቡ እኔ በጌታ ስለ እናንተ ታምኛለሁ። የሚያናውጣችሁ ማንም ቢኖር ግን ፍርዱን ሊሸከም ነው። ነገር ግን ወንድሞች ሆይ፣ እኔ ገና እስካሁን መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል? እንኪያስ የመስቀል እንቅፋት ተወግዷል፣ የሚያውኳችሁ ይቆረጡ። ወንድሞች ሆይ፣ እናንተ ለአርነት ጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ። ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። እግዚአብሔር የተመሰገነ ይሁን። የዛሬ ጠዋት የትምህርታችን መነጋገሪያ የሆኑትን ከቁጥር 5 ጀምሮ ያሉትን የደብዳቤ ክፍሎች ከመነጋገራችን በፊት ሳምንት የተማርነውን ሁለት ቁጥሮች ክለሳ እናደርጋለን ባጭሩ። ስለዚህ ባለፈው ሳምንት ቁጥር 2 ስናነብ እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁም የሚለውን ስንነጋገር ያልነው ምንድን ነው? ግርዛት በመሰረቱ እግዚአብሔር በዘፍጥረት መጽሐፍ ከአብርሃም ጋር ለገባው ቃል ኪዳን ምልክት እንዲሆን የተሰጠ ነው። ስለዚህም ከአብርሃም ዘር የተወለዱ ሁሉ የአብርሃም ልጆች ለመሆናቸው ምልክት በመሆኑ አይሁዶችን በዚህ የተነሳ አይሁዶች በተለይ መገረዛቸው በጣም ያስመካቸው ነበር፣ ሳምንት እንዳየነው ብለናል። ያ ብቻ አይደለም፣ በእግዚአብሔር ዘንድ ተቀባይነት እንዳላቸው አድርገው ያስቡ ነበር። በስተኋላም ጌታን አምኖ የተቀበሉ የአይሁድ ክርስቲያኖች ጌታን በጸጋ አምኖ መቀበሉ ብቻ በቂ አይደለም፣ መገረዝ የሙሴ ሕግም መጨመር አለባቸው ብለው ያስተምሩ ጀመር ማለት ነው። ታዲያ የገላትያ ቤተ ክርስቲያን ይህንን የተሳሳተ ትምህርት ተቀብላ፣ በመሰረቱ ባለፈው ሳምንት እንዳልኳቸው የገላትያ ሰዎች የአይሁዶች አይደሉም፣ አብዛኛዎቹ ግሪኮች ናቸው። ከአሕዛብ ነው የመጡት፣ ጣዖትን ከሚያመልኩ ቤተሰቦች ነው የመጡት እና ምንም ችግር የለባቸውም ስለ መገረዝና ስላለመገረዝ። ግን ትልቅ big deal የሆነው ይህ መገረዝ በአይሁዶች በኩል ነው። ስለዚህ ይህንን ትምህርት እነኛ አይሁዶች አሾልከው ወደዚህ አሕዛብ ወደሆነ ቤተክርስቲያን ሲያስገቡ ነው የምንመለከተው። ክርስቶስ በአንድ ወገን፣ በሌላ ወገን ደግሞ ግርዛትን አብራ ለማስተናገድ የገላትያ ቤተክርስቲያን በሞከረች ጊዜ ያን ጊዜ ነው ጳውሎስ ወደዚህ ቤተክርስቲያን በላከው ደብዳቤ እንዲህ ብሎ የሚጽፍላቸው፣ እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁም ይላቸዋል። ለምን? ጳውሎስ ለዚህኛው ጥያቄ ቁጥር 3 ላይ መልስ ይሰጣል። ክርስቶስ ከመምጣቱ በፊት መገረዝ ይጠቅም ነበር። በምን አንጻር? የእግዚአብሔር ሕዝብ ለመሆን ምልክት ስለነበር። ክርስቶስ ከመጣ በኋላ ግን ክርስቶስ ራሱን የቻለ የመዳኛ መንገድ በመሆኑ አይጠቅምም። ኃጢአተኛ የሚድነው ክርስቶስን በማመን ብቻ እንጂ በክርስቶስ ላይ ሕግን በመጨመር አይደለም ብለናል። በክርስቶስ ላይ ግን በመጨመር እንደሚድን የሚያምን ተስፋ የሚያደርግ ሰው ክርስቶስ ለመዳኔ አይበቃኝም ብሎ የሚያስብ ሰው ነው። አንድን ስርዓት በመፈጸሙ በመገረዙ እንደሚድን የሚያስብ ሰው ጳውሎስ አንድ ወጥ የሆነውን የብሉይ ኪዳን ሕግ ጨምሮ መታዘዙ አማራጭ የሌለው ግዴታ መሆኑን በግልጽ ይናገራል። ምንድን ነው የሚለው?
ይሄንን የሙሴን አስርቱን ትእዛዛት እንፈጽማለን ብላችሁ ከተነሳችሁ እንዳነሳ ነው ከ600 በላይ የሆኑ ትእዛዛትና ደንቦች አሉ። እነኝህን ሁሉ እንፈጽማለን ካላችሁ ክርስቶስ አይጠቅማችሁም። ደግሞም እንፈጽማለን ካላችሁ በተለይ አስርቱን የሙሴን ትእዛዛት ሁሉንም መፈጸም አለባችሁ። ካልፈጸማችሁ ግን አንዱን ብታጎድሉ እርግማን ይሆንባችኋል ነው የሚላቸው። ወገኖቼ ዘዳግም ውስጥ ሄደን ዘዳግም 28 ምዕራፍን ስናነብ አይሁዶች ያንን ትእዛዛት ባለመታዘዛቸው እንዴት የማያቋርጥ እርግማን ውስጥ እንደገቡ እንመለከታለን። እግዚአብሔር ይመስገን። ስለዚህ ገላትያ 5:3 ላይ እንደተጠቀሰው ማለት ነው ከክርስቶስ ውጪ በሕግ ለመጽደቅ የሚፈልግ አንዱን ብቻ ሳይሆን አሁን እንዳልኳቸው ሁሉን ሕግ መፈጸም ይጠበቅበታል። አንዷን ቢያጎድል ምንድን ያልኩት ከፍተኛ ፍርድን ያመጣበታል ማለት ነው። ቁጥር 3 ይሄን ነው የሚናገረው። መገረዝ ለሚፈልግ ሁሉ ሕግን በሙሉ የመፈጸም ግዴታ እንዳለበት እንደገና ለእያንዳንዱ በግልጽ እናገራለሁ ይላል። እግዚአብሔር የተመሰገነ ይሁን። ዛሬም ባለንበት ዘመን ወገኖቼ ስለ መገረዝ ባይሆን እንኳን የሙሴን ሕግ እንፈጽማለን ብለው የተነሱ ከዚህ ሕግ ጋር አብረን እንሄዳለን ብለው ያሉ ብዙ የሃይማኖት ሰዎች አሉ፣ ሳምንት እንዳነሳ ነው። ነገር ግን ተመልከቱ ምን አይነት እርግማን በራሳቸውም በሀገሪቱም ላይ እንደሚያመጡ። እግዚአብሔር ይመስገን ያንን ብዙ ጊዜ ስለተመለከትን እዛ ውስጥ አልገባም። በመጨረሻ ሳምንት የተመለከትነው ቁጥር 4ን ሲሆን ቁጥር 4 ላይ ዓይኖቻችሁን አድርጉልኝ። በሕግ ለመጽደቅ ይላል ጳውሎስ፣ በሕግ ለመጽደቅ የምትጥሩ ከክርስቶስ ተለይታችኋል፣ ከጸጋው ርቃችኋል ይላቸዋል። ያንኑ ሀሳብ ነው ሀመር የሚያደርገው። ከክርስቶስ ተለይታችኋል፣ ከጸጋው ርቃችኋል። ወገኖቼ ባለፈው ሳምንት ይህንን ማብራሪያ የሰጠነው በአንድ ጥቅስ ነበር። ያ ምንድን ነው? ዮሐንስ ወንጌል 1:16 ላይ ያለውን ጥቅስ አንስተን ከእርሱ ሙላት ይላል ሁላችንም በጸጋ ላይ ጸጋ ተቀብለናል። ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ ይላል። ሰዎች ከክርስቶስ ሲርቁ ወደ ሙሴ ወደ ሕግ ነው ዞር የሚሉት፣ ከጸጋው ይርቃሉ ማለት ነው። ወገኖቼ ከጸጋው የሚርቁ ይህንን የሕይወት እንጀራና የሕይወት ውሃ የሆነውን ኢየሱስ ክርስቶስን ማግኘት አይችሉም። ሳምንት እንዳነሳ ነው ሙሴ በበረሃ የሰጣችሁን መና በልታችሁ ሞታችኋል፣ አልቀዋል ሁሉም። እኔ ግን ከሰማይ የመጣው መና እኔ ነኝ ነው የሚላቸው። እኔ የሕይወት እንጀራ ነኝ ነው የሚላቸው። እኔን የሚበላና የሚጠጣ ለዘላለም ሕይወት ይኖራል ነው የሚል። ስለዚህ ሕዝቡን ነጻ ሊያወጣ አልቻለም። የሕይወትን እንጀራ ሊሰጥ አልቻለም። ብዙዎቹ ያንን መና በልተው ሞተዋል። ኢየሱስ ክርስቶስ ግን እውነተኛው የሆነ ሰማያዊ መና እሱ ነው። ሰዎች ከክርስቶስ ሲርቁ ወደ ሙሴ ወደ ሕግ ዞር ይላሉ፣ ከጸጋው ይርቃሉ። ስለዚህም ፍርድ ላይ ይወድቃሉ ማለት ነው። ለምን? የሙሴ ሕግ ሰዎችን ማዳን ስለማይችል ነው። ተመልከቱ ከላይ ያነበብኳቸውን ቃሎች በክርስቶስ የሆነልንን ማለት ነው። በጸጋ ላይ ጸጋ ተቀብለናል ይላል። ቅድም ያነበብኳቸው ጥቅስ ላይ ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል ይላል። ምን ማለት ነው ወገኖቼ? የቀረበላቸውን ጸጋ የተቀበሉ አማኞች ያለማቋረጥ ጸጋና ኃይል ይሰጣቸዋል ማለት ነው ወገኖች። በጸጋ ላይ ጸጋ ተቀብለናል። እንዴት አስገራሚ ነገር ነው ወገኖች! ይሄ ጸጋ እንዴት እንደሚያቆመን፣ ይሄ ጸጋ እንዴት አድርጎ ደግሞ በቲቶ 2 ላይ እንደተጠቀሰው እንዴት እንደሚያስተምረን፣ ከዓለማዊነት ከኃጢአት ርቀን የተባረከውን ተስፋችንን በኋላ ዝቅ ብለን እንደምናነሳው እንድንጠባበቅ የሚያደርገን ጸጋው የሚያስተምረን፣ በሌላም በኩል ደግሞ ኃይላችን የሆነ በነገር ሁሉ ተቋቁመን እንድንኖር ከክርስቶስ የተቀበልነው የሙሴ ሕግ ይህን አያደርግልንም። ደጋግመን እንደተመለከትን እግዚአብሔር ይመስገን። ምንድን ነው ያልኩት? በጸጋ ላይ ጸጋ ተቀብለናል ማለት የቀረበላቸውን ጸጋ የተቀበሉ አማኞች የማያቋርጥ ጸጋና ኃይል ይሰጣቸዋል። እግዚአብሔር ይመስገን። ጸጋ ክርስቶስን የተቀበሉ አማኞች የሚለማመዱት የእግዚአብሔር ኃይል ህልወትና በረከት ነው። ወገኖች ሕግን ለመጠበቅ በምናደርገው ጥረት ደህንነትን ማግኘት አንችልም። ደህንነት ማግኘት የምንችለው ወደ ሕይወታችን ገብተው መንፈሳችንን ለማደስና በክርስቶስ አምሳል አኗኗራችንን ለመቅረጽ መንፈስ ቅዱስና የክርስቶስ ጸጋ ወደ እኛ ሲመጡ ነው። ይህ እኮ አስገራሚ ነገር ነው ወገኖች። አይደለም እንዴ? ይሄ ዕለት ዕለት በሕይወታችን የምናየው ነገር አይደለም እንዴ? መንፈስ ቅዱስ እንዴት አድርጎ የሕይወታችን አስተዳዳሪ እንደሆነ፣ እንዴት አድርጎ እንደሚመራን ወገኖቼ።
ክርስትናን ቀላል የሚያደርገው ክርስቶስ በእኛ ውስጥ ሆኖ ያንን ሕይወት ስለሚኖርልን ነው። እንዲህ አይደለም ያልነው ሳምንት ጳውሎስ ገላትያ ምዕራፍ 2:20 ላይ እንደሚናገረው ባለፈው ሳምንት ባለፈው ጥናታችን ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ ወዲህ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል ይላል። አሁን የምኖረው ኑሮ በወደደኝና ራሱ ስለ እኔ አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው ነው የሚለው። ስለዚህ ወገኖቼ እኛ ተወግደን ክርስቶስ ደግሞ ሙሉ በሙሉ የሚገዛበት ሕይወት ማለት ነው ሕይወታችን። እሱ ወደ እኛ ሲመጣ እሱ ነው የሚኖረው። ከዚህ ውጭ ግን ክርስትናን እንኖራለን ብንል የሕግ ሰዎች ሆነን የምንጨነቅ፣ በእንቁላል ሼል ላይ የምንሄድ ሰዎች፣ የምንሳቀቅ ሰዎች ነው የምንሆነው። ክርስትና ምን አይነት ነጻነትና ደስታ የሞላበት ሕይወት ነው። ከዚህ የተነሳ፣ ከመንፈስ ቅዱስ የተነሳ፣ ከክርስቶስ ጸጋ የተነሳ ወገኖች ይሄ የሚያስደንቅ ነገር ነው ወገኖች። እንዴት አድርጎ transform እንዳደረገን፣ እንዴት ኃጢአትን እንድንጸየፍ፣ ቅድስናን እንድንመኝ የሚያደርገን፣ ክርስቶስን እንድንመስል በውስጣችን የሚፈልግ ያ መንፈስ በውስጣችን መቀመጡ እጅግ አስገራሚ ነው ወገኖች። ታዲያ እንዴት አድርጎ ነው ይህን ስጋ ሰው መምራት የሚችለው በመንፈስ ካልሆነ በስተቀር? ሰው በመንፈስ ካልተመላለሰ በስተቀር ይህን ሕግ ፈጽሞ እንዴት ነው መራመድ የሚችለው? ወገኖቼ ልናዝንላቸው ይገባል። ለሃይማኖት ሰዎች እንዴት የመሳቀቅ ሕይወት እንደሚኖሩ፣ ወይ በዓለም ውስጥ ሆነው ተደላድለው ስጋቸውን አልያዙም፣ ወይ ደግሞ ወደ እግዚአብሔር መጥተው እረፍት አላገኙም። የሁለት ዓለም ስደተኞች የሚጨነቁ ናቸው። ስለዚህ ወገኖቼ ይሄ የገባን እኛ እውነተኛ አማኞች ለእነኚህ ሰዎች ልንተጋላቸው፣ ልንጸልይላቸው፣ ይህንን ነፃ የሚያወጣ ወንጌል ይዘን መሄድ አለብን። ወገኖች የገላትያ መጽሐፍ የነጻነታችን ሰነድ ነው። ነጻነታችን የተጻፈበት ሰነድ ማንፌስቶ ነው ወገኖች፣ የክርስቲያን ማንፌስቶ ነው ማለት ትችላላችሁ። ስለዚህ ወገኖቼ እኛ ምንኛ የታደልን ሰዎች ነን። በዚህ መንፈስ የምንመራ፣ ነፃ የወጣን፣ ሁል ጊዜ ደስ የሚለን። አይገርምም? ጳውሎስ በእስር ቤት ሆኖ እኮ ነው ደግሜ እላለሁ ሁል ጊዜ ደስ ይበላችሁ ይላል። ደስ ይበላችሁ። ምን የሚያስደስት ነገር አለ በስጋ እስር ቤት ቁጭ ብሎ ወገኖቼ? ለአንዳንዶቻችሁ ይሄ ህይወት ደስ አሰኝቶ ነው እንዴ? ብዙ የምታልፉ መከራ ውስጥ የምታልፉ ሰዎች አላችሁ። ነገር ግን ይሄ joy የማይነካ ደስታ በውስጣችሁ ስለተቀመጠ ከችግራችሁ በላይ surf እያደረጋችሁ በማዕበሉ በላይ እንድትኖሩ አድርጓችኋል። ይሄ አስደናቂ ነገር አይደለም እንዴ ወገኖቼ? እግዚአብሔር የተመሰገነ ይሁን። አሁን እንግዲህ ዛሬ ጠዋት የምንነጋገርባቸውን ቁጥሮች ወደፊት በማምጣት አንድ በአንድ ልናያቸው እንጀምራለን። እግዚአብሔር የተመሰገነ ይሁን። ቁጥር 5 ላይ አይኖቻችሁን አድርጉልኝ። እግዚአብሔር ይመስገን። ምንድን ነው የሚለው? እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለንና ይላል። ይሄ የቀድሞ መጽሐፍ ትርጉም ነው። ምንድን ነው የሚለው? እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን ይላል። አዲሱ ትርጉም በተሻለና ግልጽ በሆነ ቋንቋ ይጠቀማል እዚህ ላይ። እኛ ግን ይላል፣ እኛ ግን ተስፋ የምናደርገውን ጽድቅ በመንፈስ አማካኝነት በእምነት ሆነን እንጠባበቃለን ይላል። ደግምላቸዋለሁ። እኛ ግን ተስፋ የምናደርገውን ጽድቅ በመንፈስ አማካኝነት በእምነት ሆነን እንጠባበቃለን። ወገኖቼ ይህ አማኞች ዋና ተስፋችን ነው። ጳውሎስ እስካሁን እየገለጠልን ከመጣባቸው ሀሳቦች ይህንን ትንቢታዊ ቃል ሲጠቅስ በዚህ በገላትያ መልእክት ማለት ነው። ይሄ የመጀመሪያ ቦታ ነው። በአብዛኛው መልእክቱ ላይ በሌሎች መልእክት ማለት ነው ስለ መነጠቅ፣ ስለ ቤተክርስቲያን ማለት ነው፣ ጌታ አንድ ቀን ዳግመኛ ወደ ምድር ስለመመለሱ ይናገራል። በዚህ በገላትያ ደብዳቤው ላይ በዚህ ጉዳይ ላይ የሚናገረው እዚህ ቦታ ብቻ ነው። አያችሁ ያን ጥቅስ እንደገና፣ እኛ ግን ተስፋ የምናደርገውን ጽድቅ በመንፈስ አማካኝነት በእምነት ሆነን እንጠባበቃለን ይላል። የጽድቅ ተስፋ በቲቶ ምዕራፍ 2 ላይ የተጠቀሰው የተባረከው ተስፋችን ኢየሱስ ክርስቶስ መሆኑን የሚናገረውን ቦታ ነው የሚያስታውሰን። ይህ በስራ ወይም በሕግ ሳይሆን ክርስቶስ በሰራው ስራ ብቻ ሁላችን አንድ ቀን ፍጹም perfect በስጋ በነፍስ የምንሆንበት ከምናስበውና ከምንገምተው በላይ እጅግ ሐሴት ወደምናደርግበት ህይወት እንገባለን። Wow! ይህ ስለዚህ ተስፋ ነው የሚናገረው ወገኖቼ። ይሄ ቃል የእኛ የግላችን ጥረትና ስራ ይህንን ክብር የሞላበት glorious የሆነ ፍጻሜ ሊያመጣልን አይችልም። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ የእሱን ጽድቅ ወራሾች በመሆናችን፣ የእሱ የእግዚአብሔር ጽድቅ በመሆናችን ወደፊት የሚጠብቀን ተድላ ይሄ ነው የሚባል አይደለም ወገኖቼ። በኋላም ዝቅ ብዬ እንደምናገረው ይሄ ተስፋ ነው የዛሬ ጭንቀታችንን፣ መከራችንን፣ አበሳችንን አልፈን በማየት እንድንገሰግስ የሚያደርገን። ጳውሎስ ይሄን እንደሚለው ከሚመጣው ከምንወርሰው ክብር ጋር አሁን ያለው መከራችን ስናወዳድር ምንም እንዳልሆነ ቆጥራለሁ ይላል። ስለዚህ ተስፋ የምናወራው ግን መሰረታዊ የሆነውን ነገር ክርስቶስ ያደረገውን ተመልከቱ። ሁለተኛ ቆሮንቶስ 5:21 ላይ ሲናገር እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው ይላል። እግዚአብሔር የተመሰገነ። ለምን? ይሄንን የከበረውን ተስፋችንን እንድንወርስ ማለት ነው ወገኖች፣ የእግዚአብሔር ጽድቅ እንድንሆን ይሄ ግሎሪየስ የሆነ ክብር ያለበት ሕይወት ውስጥ ለመግባት ክርስቶስ ለኛ ትልቅ ዋጋ መክፈል ነበረበት። እግዚአብሔር ይመስገን ወገኖቼ። ከላይ የጠቀስነው የሚጠብቀን ክብር የሞላበት ሕይወት የተገኘው ጌታችን ኢየሱስ ክርስቶስ በከፈለው ከባድ መስዋዕት ነው። ይህንን ጌታ ገልጦልን እስከምናየው ድረስ ይህንን ቃል እውን አድርጎ ማየትና መረዳት ቀላል አይደለም ወገኖች። ለምንድን ነው ይሄን የምለው? ብዙዎቻችን ስለምናዝን ነው። አንዳንድ ጊዜ በትናንሹ ነገር ሁሉ ይሄን ማየት ብንችል እንዴት እየታገስን እግዚአብሔርን ሁል ጊዜ እየዘመርን እና እየተደሰትን እንጠብቀው ነበር ነው የምለው። አልገባንም ይሄ ቃል ገና፣ ይሄ የተጻፈው ጽሑፍ ገና በእምነት ከኛ ጋር አልተዋሃደም ብዬ እላለሁ በድፍረት ወገኖች። ይህን አይነቱን ሁኔታ ወገኖቼ ለመረዳት ጳውሎስ ለኤፌሶን በላከው ደብዳቤ የኤፌሶን ሰዎች ሊረዱትና የሚጠብቃቸው ይሄ ተስፋ ምን እንደሚመስል እንዲያውቁ የሚጸልይላቸው ጸሎት ምንድን ነው? አይደለም እንዴ? ምንድን ነው? የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እሱም በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ለምን? ራእይ ለማየት ነው አይደለም። ለምን? የውስጥ አይኖቻችን ሲበሩ ይሄ የጠቀስነው ተስፋ ምን እንደሆነ እንድናውቅ፣ በቅዱሳን ዘንድ ያለውን የርስት ክብር ማየት እንድንችል፣ ያን እያየን ጌታ ሆይ ለዚህ ነው እንዴ? እንግዲያውስ ይህንን በምድር ላይ ያለው ማንኛውም ነገር እንቃለሁኝ፣ ሀብትን እንቃለሁ፣ ተድላን እንቃለሁ፣ ሕመምን እንቃለሁ፣ መከራን እንቃለሁ፣ መናቅን እንቃለሁ ብለን ይህን የተባረከው ተስፋችን እንድንጠብቅ አይናችን ሊኳል ያስፈልጋል። የጥበብና የመገለጥ መንፈስ እግዚአብሔር እንዲሰጠን ያስፈልጋል ወገኖች። እግዚአብሔር የተመሰገነ ይሁን። በቅዱሳን ዘንድ ያለውን የርስት ክብር ይሄ ነው የሚያወራው። ይሄ ነው የሚያወራው ወገኖች፣ ቁጥር 5። ይሄ ደግሞ የሚከተሉትና የሚያመልኩት ጌታ ኃይሉ ምን ያህል እንደሆነ እንዲረዱ እጸልይላቸዋለሁ ይላል። ወገኖቼ ይህ አይነት ጸሎት ዛሬም ለእኛም ያስፈልገናል፣ ለእኔ ያስፈልገኛል። ወገኖቼ ሁሌ የምጸልየው ጸሎት ይሄ ነው። አይኖቼ በርተው ከዚህ ምድር ላይ ከነገሮች ሁሉ ተነስተው የሚመጣውን የሚጠብቀኝን ተስፋ ማየት እንድችል፣ ከሁሉ በላይ የእግዚአብሔርን ታላቅነት እንዳውቅ፣ ያ ደግሞ በእኔ ውስጥ እንዲገለጥ ይሄ ነው የኔ ጸሎቴ ወገኖቼ። የእናንተም የብዙዎቻችሁ ይመስለኛል ወገኖች። ያኔ ክርስቶስ የሰራልን ስራ ምን ያህል የከበረ ነገር በሕይወታችን እንዳመጣልን የምንረዳው ይህንን የምድሩን መከራና ችግር አልፈን ወገኖቼ፣ ቅድም እንዳልኳቸው ለነገው ብርታት አግኝተን በአዲስ እምነት የምንጓዘው ይህን የተባረከውን ተስፋችንን ጳውሎስ በዚህ ቁጥር 5 ላይ የጠቀሰውን የጽድቅ ተስፋ ስንጠባበቅ የዕብራውያን ጸሐፊ በዚህ ረገድ የሚለውን ነገር ታስታውሳላችሁ አይደል? እንግዲህ ይላል እነዚህን የሚያህሉ ምስክሮች ካሉን ይላል፣ አስቀድሞ የሄዱትን ወገኖቻችንም ማለት ነው፣ በጌታ ያሉትን እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ለምን? ይህንን የከበረውን ነገር ለማግኘት በትዕግስት እንሩጥ። ተመልከቱ ምሳሌያችን የሆነውን እርሱ ነውርን ንቆ በፊትም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን በቀኝ ተቀምጧል ይላል። በእግዚአብሔር ዙፋን ቀኝ ተቀምጧል። አያችሁ፣ ለምን? በፊቱ ስላለው ደስታ በመስቀል ታግሶ። ወገኖቼ እናንተም መስቀል አለብን ዛሬ አይደለም እንዴ? የሚከተለኝ ቢኖር መስቀሉን ተሸክሞ ይከተለኝ ነው የምልህ። እኛም መስቀል አለን። ይህም መስቀል መታገስ ይችላል ወይ? ለምን? በፊት የተቀመጠውን ደስታውን ተመልክቶ እያንዳንዱ ክርስቲያን ይሄን መስቀል መታገስ ይችላል ወይ ነው ጥያቄ ወገኖች። ተመልከቱ ደግሞ ዝቅ ብሎ የሚነግረንን ነገር፣ በነፍሳችሁ ዝላችሁ እንዳትደክሙ ኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። አያችሁ፣ ዛሬ ምንድን ነው በሕይወታችሁ እየደረሰ ያለው? መከራው፣ ሕመሙ፣ ጉስቁልናው፣ ወገኖች ማጣቱ፣ እንደ ሌላው ሰው አለመሆኑ፣ እነኚህ ሁሉ ነገሮች ቦዘር ያደርጉናል፣ ያስጨንቁናል። ጌታ ግን የሚለን ምንድን ነው? እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ ይላል። ይህም መስቀል መታገስ ያስፈልጋል። ለምን? ይህንን እግዚአብሔር ያዘጋጀውን፣ ዓይን ያላየውን፣ ጆሮ ያልሰማውን፣ የሰው ልብ ያላሰበውን እግዚአብሔር ለሚወዱት ያዘጋጀውን ለመውረስ ወገኖች መታገስ፣ በነፍሳችን እንዳንዝል ወገኖች፣ ጌታችን ኢየሱስ ክርስቶስ ትልቁ ምሳሌያችን ነው። ይህን የዕብራውያን ጸሐፊ የሚመክረን ዛሬ። እግዚአብሔር የተመሰገነ ይሁን። አሁን ደግሞ ጳውሎስ ዝቅ ብሎ ቁጥር 6 ላይ በክርስቶስ ኢየሱስ ሆኖ ይላል። እዛ ላይ አይኖቻችሁን አድርጉልኝ። ቁጥር 6 ላይ ወገኖች፣ thank you። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን አለመገረዝ አይጠቅምምና ይላል። ምን አልኩኝ? በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን አለመገረዝ አይጠቅምም። ፍቅር ማለት በሕጉ መሰረት መጓዝ ማለት እንጂ የሕጉን ተቃራኒ መሄድ ማለት አይደለም ወገኖቼ። ክርስቶስ በማመን በመንፈስ ቅዱስ አዲስ ሕይወት በተቀበሉ ሁሉ ሕያው እምነት ሁልጊዜ ራሱን በፍቅር ይገልጣል። ምን አልኩኝ? በክርስቶስ በማመን በመንፈስ ቅዱስ አዲስ ሕይወት የተቀበሉ ሁሉ ሕያው እምነት ምን ማለት ነው? ሕያው የሚሰራ እምነት ሁልጊዜ ራሱን በፍቅር ይገልጣል። Wow! እንዴት ትልቅ ነገር እዚህ ቦታ አለ መሰላችሁ። ራሱን በፍቅር ይገልጣል። ይህንን ጻፉልኝ። ሮሜ 13 ከቁጥር 8 እስከ 10 ጳውሎስ ሲናገር እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላውን የሚወድ፣ ተመልከቱ፣ ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዛት ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። የምገሰግስበትን ሀሳብ ነግራችኋለሁ። ምን አልኩኝ? ፍቅር የሕግ ፍጻሜ ነው። አስርቱ የሙሴ ትእዛዛት በአንድ ቃል ተጠቅልለዋል። በፍቅር ምንድን ነው ያ? እግዚአብሔርን በሙሉ ኃይልህ፣ በሙሉ ነፍስህ፣ በሙሉ ልብህ ውደድ፣ ጎረቤትን ደግሞ እንደ ራስህ አድርገህ ውደድ። በቃ በፍቅር ተጠቅልሏል። ያ ሁሉ ሸክም ከኛ ተንከባሏል። በአንድ ሕግ ተጠቅልሏል፣ በፍቅር። ታዲያ ያ ፍቅር የአማኞች መግለጫ ነው፣ አርማችን ነው። እግዚአብሔር ይመስገን። ገባችሁ ወገኖቼ? በክርስቶስ ኢየሱስ ደህንነትን ለማግኘት አንድ ሰው ቢገረዝ ወይም ባይገረዝ ምንም ልዩነት አያመጣም። በመገረዝ የሚገኝ ጥቅም፣ ባለመገረዝ ደግሞ የሚቀር ጥቅም የለም። በክርስቶስ በማመን ብቻ ድነናል። እዚህ ቦታ ላይ እምነት ምንድን ነው የሚል ዋና ጥያቄ ሊነሳ ይችላል። ብዙ ሰዎች እኔ አምናለሁ ሊሉ ይችላሉ። ወገኖቼ ይሄ ምንም ትርጉም የለውም። በማቴዎስ 7:21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ይላል። እውነተኛ መልካም ስራ መስራት ማለት ኢየሱስን መታዘዝ ነው። በቃ ብዙዎቻችን ኢየሱስ እያልን እንዘምር የለ እንዴ? እንወድሃለን እንለው የለ እንዴ? ነገር ግን ምንድን ነው የሚለው ጌታ? ትወዱኛላችሁ አለ። እንግዲያውስ ትእዛዜን ፈጽሙ ይላል። ዮሐንስ 4:21 ላይ እንደሚናገረው ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚፈጽማትም ማለት ነው። የሚወደኝ እርሱ ነው፣ እኔም እወደዋለሁ፣ አባቴም ይወደዋል፣ አባቴም ራሱን ይገልጥለታል ይላል። እኔም ራሴን እገልጥለታለሁ። አያችሁት? እግዚአብሔር የሚወዳቸው ሰዎች ትእዛዙን የሚፈጽሙ ናቸው። ስለዚህ እግዚአብሔር ይፈትነናል። ዛሬም እንደ ጴጥሮስ ያቀርብልናል። ትወደኛለህ ወይ? እዛ ውስጥ ያላችሁትን ስማችሁ ሁላችሁንም ብጠራ፣ በነቂስ ብጠራ፣ ራሳችሁን እስኪ ጥሩና ትወደኛለህ ወይ ቢላችሁ ጌታ መልሳችሁ ምንድን ነው? እወድሃለሁ ለማለት ዳዳ አይላችሁም? ምክንያቱም ብዙ ጊዜ ትእዛዙን ጥሰናላ። እንደ ትእዛዙ አልኖርንማ፣ እንደ ቃሉ አልኖርንማ። ስለዚህ አሁን እንጠነቀቃለን። ጌታ እወድሃለሁ ስንል አሁን እንወደዋለን። በነገራችን ላይ ለምን? እሱ ስለወደደን። ትእዛዙ መፈጸም ግን ሌላ ነገር ነው ወገኖቼ። እኛ እሱን የምንወደው ከሆነ ትእዛዙ መፈጸም ይገባናል። እግዚአብሔር የተመሰገነ ይሁን።
እውነተኛ መልካም ስራ መስራት ማለት ኢየሱስን መታዘዝ ነው ብያችኋለሁ። መልካም ስራ የእምነታችን ማረጋገጫ ነው። እምነት ካለ መልካም ስራ መልካም ስራን ይከተላል። መልካም ስራን የማያስከትል እምነት እውነተኛ እምነት አይደለም። በደንብ ሰምታችሁኛል አይደለም? ሰው የሚድነው በመልካም ስራ ነው እያልኩኝ አይደለም። ነገር ግን የምለው ምንድን ነው? ሰው ካመነ ምልክቱ በፍቅር የሚያሳየው ተግባር ነው ወይም ስራ ነው። አንድ ሰው አምናለሁ ካለ እንግዲያውስ ስራን አሳየኝ ወይም ስራ የት አለ ነው ጥያቄው። ለዚህ ዓለም ዛሬ ክርስቲያኖች በብዙ ቦታ ላይ ችግር የሆነብን ክርስቲያኑን ካለማዊ አንለየውም። ጭካኔው፣ ለሰው ያለው አመለካከት፣ ንቀቱ፣ ሰውን አለማክበሩ ከየት የተማርነው ነው ወገኖቼ? ክርስቲያን ተብለን label ሆነን በስሙ ተጠርተን ሰውን መናቅ ማንቋሸሽ ፍቅራችንን የምንወሰደው የፍቅራችን መግለጫ እምነታችን ነው ወገኖቼ። ክርስቲያኖች ነን፣ አማኞች ነን። እንግዲያውስ ሰዎች ስራችንን አይተው ማን መሆናችንን ያውቃሉ። ጌታ ሲል አይደል እንደሚለው የእኔ መሆናችሁን በፍቅራችሁ ያውቋቸዋል ነው የሚለው አለ። እንዴ ጳውሎስም ምንድን ነው የሚለው? ገርነታችሁ በሰው ሁሉ ዘንድ ይታወቅ ይላል። ክርስቲያን ገሮች ናቸው፣ አፍቃሪዎች ናቸው። ወገኖቼ ብዙ ጊዜ ስለሌላው ነው የምንኖረው። በጎ ነገር ለማድረግ ልባችን ይሰቀላል። ከእንግዲህ ወዲህ ለራሳችሁ ሳይሆን ለክርስቶስ ነው ወይ የምትኖሩት? ብዙ ጊዜ በጸሎታችሁ ውስጥ ራሳችሁን ትረሳላችሁ። ሌላው ሊደረግለት፣ ሌላው ቢያገኝ፣ ይሄ ነው የእናንተ ሕይወት። እንግዲያውስ እናንተ እምነታችሁ በስራ የምትተረጉሙ የፍቅር ሰዎች ናቸው። ጳውሎስ በክርስቶስ አምነው የዳኑ ምን እንደሚመስሉ ሁለተኛ ቆሮንቶስ 5:24 ላይ ያሳየናል። ለማን እንደሚኖሩ ወገኖቼ፣ እኛ ለሌላው ነው የተጠራን፣ ለሌላው ነው የምንኖረው። ይሄ እኮ ደግሞ እኛ እኮ አስበን የምናደርገው ነገር የለም። ይሄ በውስጣችን የፈሰሰው የእግዚአብሔር ፍቅር ለሰዎች ግድ እንድንል ያደርገናል። ተመልከቱ ምን እንደሚል ሁለተኛ ቆሮንቶስ 5:24 ላይ የክርስቶስ ፍቅር ግድ ይለናልና ይላል። ምክንያቱም አንዱ ስለ ሁሉ እንደ ሞተ እርግጠኞች ሆነናል። ከዚህ የተነሳ ሁሉ ሞተዋል፣ በሕይወት ያሉትም ለሞተላቸውና ከሙታን ለተነሳላቸው እንጂ ከእንግዲህ ወዲህ ለራሳቸው እንዳይኖሩ እርሱ ስለ ሁሉ ሞተ። ለራሳቸው እንዳይኖሩ። ለራሳችሁ የምታውቁት ሰው የለም ወይ? ነገው ብናስብ ለእኔው፣ ባደርግ ለእኔው፣ ባበላው እኔኑ፣ ባጠጣ እኔኑ፣ ባለብስ እኔኑ። ወገኖቼ ነው። ክርስትና ለሌላው መኖር ነው። ራቁታችሁን ሂዱ ምግብ አትመገቡ እያልኩኝ አይደለም። ሀሳብ ይገባቸዋል። ለሌላው መኖር ነው ክርስትና። ክርስትና በፍቅር የሚገለጽ ስራ ነው። ወገኖች እስኪ እውነቱን እንነጋገር። ለማን የምንኖረው? ምናልባት አንዳንዶቻችሁ እኔ እንጃ ለጌታ የምኖር ይመስለኛል ነው የምትሉት አይደለም? እርግጠኞች አይደላችሁም? እንግዲያስ አንድ ትንሽ ቀላል ፈተና ልስጣችሁ። ከዛ በኋላ የፈተናውን ጥያቄ ስትመልሱ ለማን እንደምትኖሩ በትክክል ታውቃላችሁ። እሺ፣ okay፣ ተዘጋጃችሁ? እኔ ሶስት ጥያቄ አደርገዋለሁ፣ ግን በአንድ ጥያቄ ሊጠየቅ ይችላል። አንደኛ ጥያቄ ምንድን ነው? አብዛኛውን ጊዜያችሁን፣ ሁለተኛ ገንዘባችሁን፣ ሶስተኛ ትኩረታችሁን የሰጣችሁት ለማን ነው? ማን ነው የሚወስደው? አሃ፣ መልሱን አገኛችሁት አይደለም? አዎ፣ ለዛ ነው የምትኖሩት። አንቺ ሴት ለዛ ነው የምትኖሪው። አንተ ወንድሜ ለዛ ነው የምትኖረው። አገኛችሁት መልሱን። ጊዜያችሁን፣ ገንዘባችሁን፣ ትኩረታችሁን የሰጣችሁት ለማን ነው ነው? ለዚች ዓለም ፈንጠዝያ፣ ለሀብት፣ ለዝና፣ ለዚች ዓለም እውቀትና ጥበብ፣ ለስፖርት፣ ለ movie፣ ለቴሌቪዥን፣ ለስልክ፣ ለወሬ፣ ሌሎች ዘንድ ለመታወቅ ለማን ነው የምትኖሩት? ዛሬ ነፍሳችሁ የተያዘችበት የተጠመደችበት ነገር ምንድን ነው? በጌታ፣ በቃሉ፣ በጸሎት፣ በአገልግሎት ለማን ነው የምትኖሩት? ከብዙ ዓመታት በፊት አንድ ጓደኛዬ ክርስቲያን ነው የነገረኝን ትዝ አለኝ። ይህንን ትምህርት ሳዘጋጅ ነው። ምን አለኝ? ይኸውልህ ስፖርት ህይወቴ ነበር አለ። ክርስቲያን ይታያችሁ። በተለይ የቦክስ የቡጢ ጨዋታ ከስራ በርሬ ቤት ስገባ ቶሎ ልብሴ ቀይሬ ቴሌቪዥን ፊት ቁጭ እላለሁ አለ። በጣም ነው የምወደው አለ። አብዛኛውን ጊዜ ከስራ መልስ ጊዜን የማጠፋው ይህንን ስመለከት ነው። አንዳንዶቻችንን አይመስልም? ያ አንድ ቀን ይገርምሃል አለኝ። ይህን ስፖርት ከመውደድ የተነሳ መሰለኝ እንደተለመደው ያንን የቦክስ ፍልሚያ አይቼ ወደ መኝታ ውስጥ ገባው ተኛሁ አለ።
ከዛ በኋላ ህልም አያለሁ አለ። አንድ ሰው ጎትቶ ቦክስ መጋጠሚያው መድረክ ውስጥ ring ውስጥ አስገብቶ በቡጢ ያበጥረኝ ጀመራል። የእሱ ንግግር ነው ወገኖች፣ የእሱ ቋንቋ ነው። ያበጥረኝ ጀመራል፣ ሊለቀኝ ነዋል። ከዛ በኋላ ጮኻለሁ፣ ኧረ ገደለኝ ይላለሁ። ከዛ ስነቃ ብለን ስል በላብ ተጠምቄያለሁ። ወይኔ እግዚአብሔር እንኳን ህልም ሆነ እያልኩ ይነቃዋል። አልጋ ላይ ቁጭ ብዬ ከራሴ ጋር ቃል ኪዳን ገባኋል። ይዛለት ሁለተኛ ቦክስ የሚባል ነገር ተመልሼ ላላይ በራሴ ምዬ ከዛ ስፖርት ተገላገልኩኝ ብሎ አጫወተኝ። ወገኖቼ፣ ከጌታ ውጭ ራሳችን የሰጠንለት ነገር በመጨረሻ ያጠፋናል። ስለዚህ እናንተ ችግር ምንድን ነው ወገኖቼ? ለጌታ ሙሉ ለሙሉ ተሰጥተናል። ለእሱ ነው የምንኖረው። ጳውሎስ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን አለመገረዝ አይጠቅምም። ወገኖች፣ እምነታችን የማን መሆናችን ማረጋገጫ ነው። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ከዚህ በላይ አልፌ መሄድ አልችልም፣ ሰዓት ያልቋል። በሚመጣው ሳምንት ቁጥር 7ን በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ የሚለውን እንመለከታለን። ወገኖቼ ጨርሻለሁ። እግዚአብሔር የተመሰገነ ይሁን።